ይህ ፕሮግራም ተጓዥ ገጽ ይባላል። በዛሬው ዕለት በዚህ ገጽ ላይ የማቀርብላችሁ ደረጀ ገብሬ እባላለሁ። በአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሁፍ ክፍል መምህር ነኝ። ዛሬ የማቀርብላችሁ ስለ ደራሲዎች የሕይወት ታሪክ ይሆናል። ከዛ በፊት ግን ስለ ራሴ ከማስተማር ውጪ እንደዚሁ አልፎ አልፎ እኔም በድርሰት ስራ የተሰማራሁ ነኝ። ከዚህ ቀደም መጀመሪያ ጠይም እንቁ በሚል ርዕስ የተጻፈ የአጫጭር ልቦለዶች ስብስብ አለኝ። ከዛ ተግባራዊ የጽህፈት መማሪያ እንዲሁም ደግሞ በተማሪዎች የቤት ስራ የመምህራንና የወላጆች ሚና የሚሉ መጽሐፍት አሉኝ። በቅርብ ደግሞ መርሃ ንባብ የሚል ከንባብ ጋር የተያያዘ መጽሐፍ አሳትሜ በገበያ ላይ ይገኛል። ሜጋ ያሳተማቸው ልጆችን በተረት ማስተማርና ተረት እንደገና የሚሉ ሁለት መጽሐፍትም አሉኝ። ጀግኖቻችን የሚል ደግሞ Book Corner የሚባል የመጽሐፍ ድርጅት ያሳተመው እንደዚሁ በልጆች ላይ የሚያተኩር ታላላቅ ሰዎችን ለልጆች ለማስተማር እንዲረዳ ያሳተምኩት መጽሐፍት አለና በድርሰት ዓለም እንደዚሁ የሚገባኝን ያህል ባይሆን መጠነኛ አስተዋጽኦ እያደረግኩ እገኛለሁ። አሁን ይሄ ዛሬ የማስተዋውቃችሁ መጽሐፍ የኢትዮጵያ ደራሲያንና ስራዎቻቸው የሚል የመጀመሪያ መጽሐፍ ነው። አቶ ጌታቸው አበበ ይባላሉ ደራሲው አዘጋጁ። እሳቸው ወደ 244 ባለሙያዎችን ከ1900 ዓመተ ምህረት በፊት የነበሩ አንድ 12 ጥንታዊ ደራሲዎችን ከዛ ደግሞ ከ1900 ወዲህ ያሉትን ደግሞ 234 ተማሪዎች ሰዎችን ደራሲዎችን አሰባስበው ያገኙትን ያህል የህይወት ታሪካቸውን ባጭሩ ያቀረቡበት የድርሰት ስራ ነው። ደራሲዎችን ከነስራዎቻቸው እና ታሪኮቻቸውን ባጫጭሩ ያቀረቡበት ነው። ከዚህ መጽሐፍ ልዩ ልዩ ልምድ ይቀስሙበታል ብዬ አምናለሁ። እኔ አሁን እንደ ምሳሌ የማነብላችሁ ታሪክ በእምነት ገብረ አምላክ የሚባሉ ሰው ስለ በ1952 ልጅነት ተመልሶ አይመጣም የሚል በአስመራ ኤፖሊግራፊክ ማተሚያ ቤት የታተመ መጽሐፍ አላቸው፣ ልቦለድ። በእምነት የተወለዱት በኤርትራ ገጠራማ አካባቢ በ1913 ነው። ይሁን እንጂ ከቤተሰቦቻቸው ጋር ወደ አዲስ አበባ በመምጣት ትምህርታቸውን ተከታትለዋል። በስዊድን ሚስዮን ትምህርት ቤት የመጀመሪያ ደረጃ ትምህርታቸውን መከታተል እንደጀመሩ ጣሊያን ሀገራችን በመውረሯ ምክንያት አቋርጠውት ነበር። እንደገና ጣሊያን ኮንሰላታ ትምህርት ቤት በመግባት ትምህርታቸውን ቀጥለው ሳለ በቤተሰብ ችግር ምክንያት በድጋሚ አቋረጡ። ከዚያም ለጣሊያኖች በፎቶግራፍ አንሺነት ተቀጥረው ሰርተዋል። ፋሽስት ጣሊያን በኢትዮጵያ የተባበረ ክንድ ተሸንፎ ከተባረረ በኋላ በፖሊስ ሰራዊት ዋና መስሪያ ቤት ለ6 ዓመት አገልግለዋል። ቀጥለውም ወደ አሜሪካ በመሄድ መማር ቢጀምሩም በአየር አለመስማማት ምክንያት አቋርጠውት ወደ ሀገራቸው ተመለሱ። ከዚያም ቀዳማዊ ኃይለሥላሴ ዩኒቨርሲቲ ትምህርታቸውን በመከታተል በ1958 በኢትዮጵያ ቋንቋዎችና ስነ ጽሁፍ በማዕረግ ተመረቁ። በዩኒቨርሲቲውም ውስጥ የማስተማር ዕድል አግኝተው በመምህርነት አገልግለዋል። የሁለተኛ ዲግሪያቸውን ለመስራት ለሁለተኛ ጊዜ አሜሪካ ቢሄዱም የቤተሰብ ችግር ስላጋጠማቸው በድጋሜ ትምህርታቸውን ሳይጨርሱ ለመመለስ ተገደዋል። በእምነት ለኢትዮጵያ ስነ ጽሁፍና ለአማርኛ ቋንቋ እድገት ይከራከሩ የነበሩ ከመሆናቸውም በላይ የተለያዩ የትርጉም ስራዎች ነበሯቸው እና ይህን መጽሐፍ አሁንም እያንዳንዱ አንባቢ አግኝቶ ቢያነበው ስለ ራሱም መቼም የሰውን ታሪክ ማወቅ ራስን ለመገምገምም ይረዳልና የህይወት ታሪክ የምናነብበት አንዱ ምክንያት ሰዎች ከየት ተነስተው ወዴት ደረሱ፣ በሂደት በደረሱበት መንገድ ውስጥ ምን ምን ችግር አጋጠማቸው እና ያን ችግራቸውን ለመወጣት ደግሞ ምን ምን መፍትሄ፣ ምን ምን ስልት፣ ምን ምን ዘዴ ቀይሰው ከችግር ዳኑ እና ከችግር ወጡ፣ ከዚህስ እኔ ምን ልማር እችላለሁ ብለው ራሳቸው እንዲመረምሩ ያደርጋቸዋል። ያለኝን እንግዲህ ይህን ያህል አካፍያችኋለሁ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሰንብቱልኝ። የሚቀጥለው መርሃ ግብር ደግሞ በውዳ መዝናኛ ይሆናል። ደህና ዋሉ፣ ደህና ሁኑ።